السلام عليكم ورحمة الله وبركاته። ውድ የመካቱ ቤተሰቦች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። ወገኖቼ በዚህ ቪዲዮ ይዤ የቀረብኩት የመገጣጠሚያ ችግር ላለበትና ወይም የጉልበት ህመም የጉልበት ችግር ላለበት ይሄንን ቪዲዮ መፍትሄ ይዤ ቀርቤያለሁ ማለት ነው። እንግዲህ አብዝታችሁ share አድርጉትና እንደዚህ አይነት ችግር ላለባቸው ሰዎች እንዲደርሳቸው ማለት ነው። እንግዲህ ወደ ቪዲዮ በቀጥታ እንሄዳለን። ከዛ በፊት ለዚህ page አዲስ ገቢ የሆናችሁ እንኳን በሰላም መጣችሁ ወገኖቼ፣ subscribe በማድረግ ቤተሰብ ሁኑን። የደወል ምልክቷን በመጫን ደግሞ ሌላ ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። እንግዲህ በቀጥታ ወደ ቪዲዮ ሲሄድ የመገጣጠሚያ ችግር ወይም የጉልበት ህመም የጉልበት ችግር መነሻው ምንድን ነው፣ ምክንያቱ ምንድን ነው ከሚለው ነገር ብንነሳ መልካም ነው። ምክንያቱም ለማንኛውም ችግር ችግሩ ከታወቀ መፍትሄው ቀላል ይሆናል ማለት ነው። መድኃኒቱን ለመፈለግ እንኳን ይቀላል። ስለዚህ መገጣጠሚያ ችግር ምንድን ነው፣ ምክንያቱ መነሻው ምንድን ነው የሚለውን ስናይ በአሁኑ ጊዜ የመገጣጠሚያ ችግር የጉልበት ህመም አዛውንት ላይ ብቻ አይደለም፣ ወጣቱ ላይ አልፎ አሁን ህፃናቶችም ላይ እየተስፋፋ ነው ያለውና ስለዚህ ምንድን ነው የሚለው ነገር መልሱን ቀድማችሁን ያገኛችሁት ይመስለኛል። እሱም በመጀመሪያ ደረጃ አመጋገብን ይወስነዋል ማለት ነው። ለዛም እንግዲህ በዋነኛነት የቫይታሚን ዳል ብዬ እንግዲህ ተሳስቼ ስናገር ዳል የሚለው በአረብኛ ነው፣ ቫይታሚን ዲ ለማለት ነው። ይሄንን ተሳስቼ ቫይታሚን ዳል ካልኩኝ እስከ መጨረሻው ቫይታሚን ዲ በሚለው ውሰዱልኝ ወገኖቼ። ስለዚህ የለመደ ምላስ ያው አስቸጋሪ ነው። እኔ በአረብኛ ቫይታሚን ዳል ስለሆነ እንግዲህ ቫይታሚን ዲ እያላችሁ ውሰዱት እና በዋነኛነት ቫይታሚን ዲ እጥረት ይሆናል ማለት ነው። እንደዚሁም ደግሞ በተጨማሪ ከሱ በተጨማሪ ደግሞ ካልሲየም፣ እንደዚሁም ማግኒዚየም የነዚህ ሁሉ እንደዛውም ደግሞ ቫይታሚን K2 እነዚህ ችግሮች ካሉ የመገጣጠሚያ ችግር፣ የጉልበት ህመም ይከሰታል ማለት ነው። ስለዚህ እነዚህ ነገሮችን እንዴት ማስተካከል እንችላለን ማለት ነው። ይሄንን ለየት ያደረኩበት ይላል በዋነኛነት ቫይታሚን ዳልን ነው የገለጸው። ይሄንን በዋነኛነት የገለጽኩበት ይላል ቫይታሚን ዳሉ ካልሲየምም ሆነ የሌሎችን ነገሮች ወደ አጥንት፣ ወደ ጉልበት ወይም ወደ መገጣጠሚያ ለማለት ነው። ወደ መገጣጠሚያ እንደዛ እንዲደርስ የሚያደርገው ቫይታሚን ዳል ወይም ቫይታሚን ዲ ነው ማለት ነው። የቱንም ያህል የካልሲየም በቂ ካልሲየም ቢኖረንም ቫይታሚን ዳል ከሌለ፣ የቫይታሚን ዳል እጥረት ካለ እንግዲህ ህመሙ ይኖራል ማለት ነው። ይሄንንም ሲገልጸው ብዙ ሰዎች በቂ ካልሲየም ማግኘት አገኛለሁ፣ ብዙ ካልሲየምን ለሰውነት የሚያስፈልገኝን ካልሲየምን እየወሰድኩኝ ነው፣ ግን ከእንደዚህ አይነት ችግር አልዳንኩም ይላሉ። ያ ማለት እንግዲህ ምልክቱ ምንድን ነው? ያ ማለት በጣም ከፍተኛ የቫይታሚን ዲ እጥረት እንዳለባቸው ያመለክታል ይለናል ማለት ነው። ሌላው ቫይታሚን ዲ ካልሲየም ወደ አጥንት ወይም ወደ ሰውነታችን እንደሚያስተላልፍ እንግዲህ ገልጫለሁ። በተጨማሪ ደግሞ ይህ ቫይታሚን ዲ ካልሲየሙን ወደ አጥንት እንዲደርስ ለማድረግ ደግሞ ከካልሲየም በተጨማሪ የሚያስፈልጉት ወይም አጋዥ የሚሆኑት ነገሮች ደግሞ ያስፈልጉናል ማለት ነው። እሱም ኮሌስትሮል ሲባል ኮሌስትሮል የበሽታው ኮሌስትሮል ሳይሆን ለሰውነታችን አስፈላጊ የሆነ ኮሌስትሮል ሰውነታችን ላይ ያስፈልጋል ማለት ነው። እንደዛውም ደግሞ ቫይታሚን K2 የተባለው እነዚህ አብሮ ከቫይታሚን ዳል ጋር ሰውነታችን ላይ በበቂ ሁኔታ መኖር አለባቸው ማለት ነው። ስለዚህ ካልሲየሙን እነዚህ ነገሮች ሲኖሩ ቫይታሚን ዳሉ ወይም ቫይታሚን ዲ ወደ አጥንት እንዲደርስ ያደርጋል ማለት ነው። ሌላው ደግሞ ቫይታሚን ዳልን ወይም ቫይታሚን ማነው ቫይታሚን ዳልን ወይም ካልሲየምን በፀሐይ አማካኝነት የምናገኘው ብቻ በቂ እንዳልሆነ ደግሞ ይገልጻል ማለት ነው። ያ እንዳለ ሆኖ ይህ ብቻ ወይም በዚህ ብቻ የተወሰነ መሆን እንደሌለበት ይገልጻል ማለት ነው። ስለዚህ ምን ያስፈልገናል? እንደ ኮሌስትሮል ማግኘት አለብን። ኮሌስትሮልን ደግሞ የሚያስገኝልን ምግብ ምን አይነት ነው? በትክክል እኛ ደግሞ ምግብን ስንመገብ ኮሌስትሮልን የሚያስገኙልንና እንዲሁም ቫይታሚን K2 ን የምናገኝበትን ምግብ ነው የምንመገበው የሚለውንም እናያለን ማለት ነው። ከቫይታሚን K2 ብንነሳ እሱን ሊተካልን የሚችል ቫይታሚን K2 በታብሌት አማካኝነት እናገኛለን። ግን ከዛ ባሻገር ወይም ከዛ እዛ ደረጃ ሳንሄድ በምግብነት ምን ብንመገብ ነው ይሄንን ቫይታሚን K2 ማግኘት የምንችለው የሚለውን ስንወስድ በዋነኛነት የዶሮ ጉበት፣ ይቅርታ፣ የዶሮ ጉበትና እንቁላልን በመመገብ ይሄንን ቫይታሚን K2 ን ለሰውነታችን በተለይ ለመገጣጠሚያ በጣም አስፈላጊ የሆነውን ይሄንን ቫይታሚን K2 ን እንድናገኝ ይረዳናል ማለት ነው። በእርግጥ ያው የዶሮ ጉበት ብዬ ስል ሀገር ያላችሁ ሰዎች አንድ ዶሮ ታርዳ የአንድ ዶሮ ጉበት መቼም ብቻ እንዳልሆነች ይሄንን እንድትረዱኝ፣ ሌላ ሀገር አረብ ሀገር ከሀገር ውጭ ያላችሁ ይሄንን በሰፊው ትረዱኝ ያላችሁ። በየሱፐር ማርኬቱ በሰሃን እንደዚህ ይሸጣል። ያ ማለት ጉበቱን ልክ ሀገራችን የበግ ጉበት የበሬም ጉበት እንደዚህ ዱለት አድርገን እንደዚህ በሰፊው ቆራርጠን እንደምንበላ ይሄንንም በዛ መልኩ አዘጋጅተን የምንበላው እንደሆነ እንድትረዱኝ በዚሁ አጋጣሚ እገልጻለሁ ማለት ነው። በአጠቃላይ እንግዲህ ቫይታሚን K2 ን እና ኮሌስትሮል የተባለውን ነገር የሚተካልን ነገር እንቁላል ነው። እሱን ኮሌስትሮልን የሚተካው እንቁላል እንደሆነ ገልጾልናል። ቫይታሚን K2 ን የሚተካው ደግሞ በዋነኛነት የዶሮ ጉበትና እንቁላል ነው ማለት ነው። እንግዲህ እንቁላልን ደግሞ እንዴት አድርገን ነው ብንበላው ይህንን ጥቅም ማግኘት የምንችለው? በተለይ እንቁላል ደግሞ አሁን ካልሲየምንም እንደሚተካልን ልናይ ነው። ግን አሁን በምን መልኩ ስንበላው ነው የምንፈልገውን ነገር እንድናገኝ የሚረዳን ማለት ነው? ለካልሲየምም ሆነ ለቫይታሚን K2 እንቁላሉን በጣም ልዩ ትኩረት እንድንሰጠው፣ ለዶሮ ጉበት ትኩረት እንድንሰጠው አስምሮበት ነው የገለጸው ማለት ነው። እንዴት ነው መብላት ያለብን ማለት እንቁላሉን ያኔ የተቀቀለ እንቁላል ቢሆን የተሻለና የተመረጠ ነው ማለት ነው። ይህንን ያልፈለገ ደግሞ በጥብስ መልክ ለመብላት የፈለገ ደግሞ በዘይት መጠበስ እንደሌለበት፣ መጥበስ ከተፈለገ ዝብዳ ብልዲ፣ የሀገር ውስጥ ዝብዳ፣ ይሄ ሀገር ውጭ ከኢትዮጵያ ውጭ ላሉ ነው የዳቦ ቅቤ የሀገር ውስጥ ማለት ነው። ወይም ደግሞ ሀገር ያላችሁ ደግሞ በቅቤ በሀገር በላም ቅቤ በዚህ መልኩ ጠብሶ እንዲበላ በዘይት ሳይሆን ይሄንን ይገልጻል ማለት ነው። የዶሮ ጉበትና እንቁላል ቢያንስ ቢያንስ ይላል በሳምንት 3 ቀን አንድ ሰው የዚህ አይነት ችግር ያለበት ሰው መመገብ እንዳለበት ይናገራል ማለት ነው። ሌላው ደግሞ ቫይታሚን ዲን የሚተኩ ምግቦች ደግሞ ብዙም አነስተኛ ናቸው፣ ትንሽ ናቸው ይላል። ሆኖም ግን መካከለኛ ቅባትነት ያላቸው አዘውትሮ መመገብ አለበት። እነሱም ያኔ ምንድን ነው ቱናና ሰርዲን። ቱና ያው በእንግሊዝኛም ቱና ነው እንዳገኘሁት። ሰርዲን ግን ልዩነቱ አልገባኝም። ሰርዲን እና ቱና ምንድን ነው ልዩነቱ? ሁለቱም የአሳ ነው። ግን እስቲ ልዩነቱን comment ላይ ጻፉልኝ ወገኖቼ። እነዚህን ነገሮች መብላት። ሌላው ደግሞ በፋርማሲ ላይ ያው ቫይታሚን ዲ በታብሌት አማካኝነት ወይም በመርፌ አማካኝነት ይሄንን መውሰድ፣ የቫይታሚን ዳል ወይም የቫይታሚን ዲ እጥረት ያለበት ሰው መቼም ለራሳችሁ ዶክተር አትሆኑም። ዶክተር አማክራችሁ ነው እንግዲህ ዝም ብሎ ቀጥታ ፋርማሲ ሄዳችሁ ቫይታሚን ዳል ገዝታችሁ መውሰድ ሳይሆን ከዶክተር ጋር ተማክራችሁ መሆን አለበት። ይሄ የኔ comment ነው የምጨምረው ማለት ነው። ስለዚህ እነዚህን ነገሮች ሁሉ ሁሉ ነገሮች። ሌላው ደግሞ እንደገናም ደግሞ ማን ነው ቫይታሚን ዳልን ወይ በመርፊ ወይም የመርፊ ደረጃ ያው ሲደርስ ነው፣ ደረጃ አለው። እንደገና ወይም ታብሌቱን በመውሰድ፣ ሌላ omega 3 በመውሰድ እንግዲህ ቫይታሚን ዳልን በዚህ መልኩ የቫይታሚን ዳል ችግር ያለበት በዚህ መልኩ ማስተካከል ይቻላል። ሌላው ደግሞ የሚያስፈልገን እንግዲህ ቫይታሚን ዳሉ ተስተካክሎ፣ ሌሎች ችግሮች ተስተካክሎ ደግሞ ካልሲየሙን ከሌለ ደግሞ ይሄም ችግር ነው ማለት ነው። የካልሲየሙ እጥረት ካለ ይሄም በራሱ አንድ ችግር ነው ማለት ነው። ስለዚህ የዚህን ችግር ደግሞ እንዴት ነው የምንፈታው? በምን መልኩ ካልሲየምን መተካት አለብን? የካልሲየምን እጥረት እንዴት ማስወገድ አለብን የሚለውን እናያለን። በእርግጥ ሁላችንም እንደምናውቀው ካልሲየምን የሚገኘው ከወተትና ከእንቁላል እንደሆነ ሁላችንም እናውቃለን። ሆኖም ግን ይህ በጣም በዝቅተኛ ሁኔታ ነው ከነዚህ ከእንቁላልም ሆነ ከወተት የምናገኘው። ይህ ማለት አይገኝም ሳይሆን አሁን ካልሲየምን በከፍተኛ ደረጃ ከምናገኝበት መንገድ ስናወዳድረው የወተቱና የእንቁላሉ ካልሲየም የምናገኝበት መንገድ አነስተኛ ሆኖ እናገኘዋለን እንጂ ከወተትና ከእንቁላል በጣም በጣም ካልሲየም እንደምናገኘው ሁላችንም እናውቃለን። ስለዚህ አሁን ከፍተኛ ሁኔታ ከነሱ በበለጠ ከወተቱም ሆነ ከእንቁላል በከፍተኛ ደረጃ ካልሲየም የምናገኝበት፣ ለሰውነታችን አስፈላጊ የሆነውን ካልሲየም በበቂ ሁኔታ ማግኘት የምንችልበትን ሁኔታ ገልጾልናል ማለት ነው። እሱ በጣም በቀላል ሁኔታ በአረብኛ ሰምሰም ይባላል። በአረብኛ ያው ሰሊጥ ነው አይደለም? ሰሊጥ ነው። አዎ እርግጠኛ ነኝ። 100 ግራም እንግዲህ ያው ፎቶ ላይ እያስቀመጥኩላችሁ ነው። 100 ግራም በቀን ያኔ ያልታመሰ በቃ ጥሬውን ብቻ ማለት ነው። እሱን በቀን 100 ግራም መውሰድ ማለት ነው። 975 ሚሊ ግራም ምን ያስገኝልናል? ካልሲየም ለሰውነታችን የሚያስፈልገን እንግዲህ ለሰውነታችን ይሄን ያህል ያስፈልገዋል ማለት ነው። 975 ሚሊ ግራም በቀን ያስፈልገናል ነው እሱ እንደሚለው ነው እኔ የምናገረው። በቀን 100 ግራም ብቻ በመመገብ 975 ሚሊ ግራም ካልሲየም እናገኛለን ይላል ማለት ነው። ይሄንን ደግሞ ሰሊጡን ወይም ሰምሰሙን ማግኘት ማን ነው መብላት ያልፈለገ ሰው ደግሞ ሌላ ምንድን ነው ቢበላ የሚሻለው? የሚተካው፣ የሚሻለው ሳይሆን የሚተካው ጠሒና ይባላል። ይህ እንግዲህ ያው ከፊት ለፊታችሁ የሚታዩት በአረብኛም ጠሒና ነው የሚባለው። በነጩን ሁለት አይነት ነው ያለው። ነጩን ጠሒና ከ3 ማንኪያ እስከ 4 ማንኪያ በቀን ማግኘት አለበት። የዚህ አይነት ችግር የካልሲየም እጥረት ያለበት ሰው ሰምሰም ወይም ደግሞ ሰሊጡን ያልፈለገ ሰው ይሄንን ከ3 ማንኪያ እስከ 4 ማንኪያ በቀን ማግኘት ወይም በቀን መመገብ አለበት። ይህ ከሰሊጡ የሚገኘው የነበረውን 975ቱን ሚሊ ግራም ካልሲየም ያስገኛል ማለት ነው። እንግዲህ በዚህ መልኩ እንግዲህ ቫይታሚን ዳሉም የምንፈልገው ምንድነው? ቫይታሚን K2፣ ካልሲየም፣ እንደዚሁም ደግሞ ኮለስትሮል። ኮለስትሮል ሲባል ቀደም ብዬ እንደገለጽኩት ለሰውነታችን አስፈላጊ የሆነውን ኮለስትሮል እንዲሁም ማግኒዚየም፣ እነዚህን ሁሉ ካሟላንና ይሄ እነዚህን ሁሉ ከተስተካከለ ቫይታሚን ዳል ደግሞ እነዚህን ያው ወደ ሰውነታችን ማለትም ወደ አጥንታችን እንዲደርስ በማድረግ ሰውነታችን የመገጣጠሚያ ችግር የነበረው፣ የጉልበት ችግር የነበረብን ይፈታል ማለት ነው። ሌላ ችግር የአጥንት በሽታ ሌላ ችግር ካልሆነ በዚህ መልኩ በእነዚህ ምክንያት የተፈጠረ የነበረ የመገጣጠሚያ ችግር እንግዲህ ይወገዳል ማለት ነው። በመጨረሻ ደግሞ ያሰመረበት እንደዛ በተጨማሪ ትኩረት እንድንሰጠው፣ ልክ ለዶሮ ጉበት ትኩረት እንድንሰጥ፣ ለእንቁላል ትኩረት እንድንሰጥ እንደተናገረ ሁሉ ለ fruit ኦች፣ እንደዚህ አይነት fruit ኦች፣ እነዚህን fruit ኦች አወቃ አያችሁ፣ እንደዚህ አይነት fruit ኦች ላይ ትኩረት እንድንሰጥና በጣም መመገብ እንዳለብን እንደዚህ አይነት ችግር ያለበት ሰው እንደዛውም ደግሞ ማንጎና እንደዚህ አይነት ፍራፍሬዎችን አብዝተን እንድንመገብ እንደዛውም ደግሞ ሰላጣዎችን፣ የቅጠላቅጠል የሆኑ ሰላጣዎችን በተጨማሪ ከነሱ ጋር ከሰላጣ ጋር ሽንኩርቱን አብዝተን እንድንመገብም መክሯል ማለት ነው። እንግዲህ ለዛሬ ይዤ የቀረብኩት ይሄንን ይመስላል ወገኖቼ። ይህንን ቪዲዮ ደግሞ በዚህ አይነት ችግር የሚቸገሩ ሰዎች እንዲጠቀሙበት ደግሞ አብዝታችሁ share አድርጉት፣ አጅር ታገኛላችሁ። እኔ በዚሁ አበቃው። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።